ረቡዕ ዕለት 12 የኒውዮርክ ከተማ ነዋሪዎች የሜክሲኮ ዜጋ የሆነው የአደንዛዥ እጽ ነጋዴና ከበርቴ የኤልቻፖ ጉዝማንን ጉዳይ ለመዳኘት ተመርጠው ተሾመዋል። ከመካከላቸውም አንዲት ኢትዮጵያዊት እንደምትገኝ ተዘግቧል። በኤልቻፖ ዕጣ ፋንታ ላይ ለመወሰን ከተመረጡት 12 ሰዎች መካከል ሰባቱ ሴቶች ሲሆኑ አምስቱ ደግሞ ወንዶች ናቸው። ጉዳዩን ከሚመለከቱ መካከል ሶስቱ በስደት ወደ አሜሪካ የገቡ ናቸው ተብሏል። ሁሉም በዳኝነቱ የሚሳተፉ ሰዎች ስለ ኤልቻፖ ሰምተው የሚያውቁ ሲሆን ገለልተኛ ሆኖ ፍርድ ለመስጠትም ቃል ገብተዋል። ኢትዮጵያዊቷ ግን ስለ እርሱ አንዳችም የማውቀው ነገር የለም ማለቷ ተዘግቧል። ከጉዝማን ጠበቆች መካከል አንዱ የሆኑት ኤድዋርዶ ባለሬዞ በተመረጡት ዳኞች ደስተኞች ነን ብለዋል። አሁን የተሰየሙት ዳኞች ስራቸውን ማጠናቀቅ ባይችሉ ስድስት ተጠባባቂዎች እንዳሏቸውም ጠቁመዋል። በፍርድ ሂደቱ የሚሳተፉት ሰዎች ማንነት የማይገለጽ ሲሆን ወደ ፍርድ ቤት ሲገቡም ሆነ ሲወጡም በታጠቁ የፌዴራል ፖሊሶች ይታጀባሉ። አቃቢያነ ሕጎቹ የዳኞቹ ደህንነት በሚገባ መጠበቅ ያስፈለገበት ምክንያትን ሲያስረዱ ጉዝማን ምስክሮችን በማስፈራራት ሲከፋም እንዲገደሉ በማዘዝ ስለሚታወቅ ነው ያሉ ሲሆን ጠበቆቹ ግን መሰረተ ቢስ ሲሉ አጣጥለውታል። በርካታ ዳኞች ለደህንነታቸው በመስጋት በኤልቻፖ የፍርድ ሂደት ውስጥ አንሳተፍም ማለታቸው የሚታወቅ ሲሆን 4 ወር ሊፈጅ ይችላል በተባለው የፍርድ ሂደት በሚቀጥለው ሳምንት ማክሰኞ የተከሳሽ ጠበቆች በሚያቀርቡት አቤቱታ ይጀመራል ተብሏል። የ61 ዓመቱ ኤልቻፖ ሜክሲኮ ውስጥ የራሱን የእጽ ቡድን የሚመራ ሲሆን በዓለም ላይ ሀያል የሆነ የእጽ አከፋፋይ መረቡን እንደዘረጋ ይነገርለታል። ጉዝማን ለአሜሪካ ተላልፎ የተሰጠው በ2017 ሲሆን ከሜክሲኮ እስር ቤቶች ሁለት ጊዜ ያህል አምልጦም ተይዟል። የጉዝማን ጠበቆች ደንበኛቸው በእጽ ማዘዋወር ውስጥ ሚናው ዝቅተኛ እንደነበር ለማስረዳት መዘጋጀታቸውም ተሰምቷል። የአሜሪካ አቃቢያነ ሕጎች በጉዝማን መሪነት ወደ አሜሪካ ሄሮይን፣ ኮካይን፣ ማሪዋናና ሌሎች እጾችን ያስገባ እንደነበር ገልጸዋል። ሜክሲካዊው ኤልቻፖ ጉዝማን አሜሪካ ውስጥ አደንዛዥ እጽ በማዘዋወር የተከሰሰ ሲሆን የፍርድ ሂደቱ በሚቀጥለው ሳምንት ይጀምራል ሲል ቢቢሲ አማርኛው ክፍል በድረገጹ አስፍሯል።